የአላህ ቤት ነው የጀሊሉ፣ የቁርአን ነው ነበልባሉ፣ የሚሰማው ነጎድጓዱ የሶላት ነው የሱጁዱ።
እስከ መቼ? ገዳይ ምንድን ነው? ሟቾችስ እነማን ናቸው? አዎ፣ በቁሙ የሞተ የንጹሕ ነፍስን ባለቤት ያሰቃያል። ሞት እኮ የሁሉም ሰው ዕጣ ፈንታ ነው። የእኛን ወንድሞች ገድለው እነሱ ዘላለም አይኖሩም። ራሳቸው ገዳዮቹም ይሞታሉ። እንደውም በኢማን ሰበብ መሞት ለሙስሊም ክብር ነው። ያለ ዕድሜያቸው ገደሏቸው ብለን አናዝንም። ሁሉም በጊዜው እንደሚሞት ጠንካራ እምነት አለንና። ለዘላለሙ ተለዩም ብለንም አናዝንም። ዘላለማዊ ሕይወት ከትንሣኤ በኋላ የሆነ መሆኑን በጽኑ እናምናለንና። ዱንያን ከቅርቢቱ ከዚች ዓለም ስለተለዩ ምንም ቀረባቸው ብለን አናዝንም። በደረሰባቸው በደል ምትክ ከጌታቸው የሚያገኙት ካሳ ወይም ምንዳ ይበልጥ የሚያጓጓ እንደሆነ እርግጠኞች ነንና። ግና ያመመን የበዳዮቹ ግፍ ነው። ያመመን የግፈኞች ርብርብ ነው። ያመመን ለነፍስ ገዳዮቹ ሽፋንና ከለላ የሰጡ ሽማምንቶች ሴራ ነው። ያመመን የገደሉትን ገድለው የተረፉትን እያፈሱ ማሰራቸውን ፍጹም ሰብአዊነት በማይሸተው መልኩ ለድራማ ማዘጋጀታቸው ነው። ያመመን የደረሰውን ሁሉ እነሱ ላይ መልሰው መለጠፋቸው ነው። ያመመን በሙስሊሙ ገንዘብ ጭምር የሚንቀሳቀሱ የሚዲያዎች ሸፍጥ ነው። እነዚህና መሰል በደሎች ቀጥታ ጥቃቱ ያረፈባቸውን የጎንደር ሙስሊሞች ላይ ብቻ ያረፉ አይደሉም። ሁላችንም ላይ የተሰነዘሩ ጥቃቶች ናቸው። ሁላችንም ተጎድተናል። ልባችን ደምቷል፣ ውስጣችን ቆስሏል። ደግሞም የጎንደር ሙስሊሞች ማንም ላይ አልፈው የማይደርሱ ጨዋ፣ ቅን፣ ትሁትና ታታሪ ዜጎች ናቸው። ከጭፍን ጥላቻ ውጪ ለደረሰባቸው ሁሉ ምንም ውሃ የሚያነሳ ሰበብ ምክንያት ሊቀርብባቸው አይችልም። አሁንም እንጠይቃለን፣ ፍትህ ለወገኖቻችን። ለእነዚህ ጭራቆች ሽፋንና ከለላ የሰጡ የመንግስት ባለስልጣናት ተጠያቂ ይደረጉልን። በክልሉ ውስጥ ሙስሊሞች ላይ የሚደርሱ በደሎች በተደጋጋሚ በቸልታ እየታለፉ ነውና ይበቃል ሊባል ይገባል። ከማንም በላይ የሚያመን፣ ከምንምና ከማንም በላይ የሚያመን ክልሉ ውስጥ የሙስሊሞች መጠቃት ከምንም የማይቆጥር እንደሆነ በተደጋጋሚ ማየታችን ነው። እስከ መቼ ነው ነገሮች በዚህ መልኩ የሚቀጥሉት? እስከ መቼ?
አሩ ቀን ሰላታት ቀን ሱጁዱ ዋ ኢስላማ ዋ ኢስላማ ኩና ነሕኑ ዋሒድ ኡማ ዋ ኢስላማ።